ህዳሴ ላይ የነበረው ስህተት እዚህ አይደገምም። በእውቀት እና በጥንቃቄ ብቻ ነው የሚመራው።
በህዳሴው ግድብ ላይ የተሰሩ ስህተቶች በዚህኛው ፕሮጀክት አይደገሙም። እያንዳንዱ ነገር በጥንቃቄ የሚሰራ ነው። ይህን ንግግር ጠቅላይ ሚኒስትር አብይ አህመድ ሌላኛው የህዳሴ ግድብ የተባለለትን ፕሮጀክት ባስጀመሩበት ዕለት የተናገሩት ንግግር ነው። በህዳሴው ግድብ ምርቃት ሽር ጉድ ላይ የምትገኘው ኢትዮጵያ ይህ አይግረማችሁ ብላ ሌላ ግዙፍ ፕሮጀክት ይፋ አድርጋለች። ከአፍሪካ ቀዳሚውን ግድብ ሰርታ ያጠናቀቀችው ሀገር አሁን ደግሞ ከዓለም ሁለተኛ የሚያደርጋትን ግዙፍ ፕሮጀክት በትናንትናው ዕለት ይፋ አድርጋለች። የዚህ ፕሮጀክት ጠቃሚነት በርካታ የመንግስት ባለስልጣናት ስለተቀባበሉትና ሚዲያዎቻቸው ስላስተጋቡት አይደለም ጠቃሚ የሆነው። አንዳንዴ ለፕሮፓጋንዳ የሚሰሩ ፕሮጀክቶች ይኖራሉ። አንዳንዴ ደግሞ የእውነትም ህዝቡን ተጠቃሚ የሚያደርጉ የኢኮኖሚው የልብ ትርታ የሆኑ ስራዎች አሉ። ልክ እንደ ህዳሴ ግድብ ያሉ ፕሮጀክቶች። ይህም ፕሮጀክት ከዛ ውስጥ የሚመደብ ነው። ሀገር የምታወጣውን ቢሊዮን ዶላር የሚያስቀር፣ ህዝብ ለዘመናት ሲያለቅስበት የነበረን ጥያቄ የሚያብስ፣ የገበሬዎቻችንን፣ የእናቶቻችንን፣ የነጋዴውን፣ የሸማቹን ጭንቀት መላ የሚያበጅ የፕሮፓጋንዳ ሳይሆን የእውነቱ ዓለም ጠቃሚ ፕሮጀክት ነው። ብዙ መጠን ያለው ቢሊዮን ዶላር ፈሰስ ይደረግበታል። ህዳሴ ግድባችን በቤንሻንጉል ጉሙዝ ክልል ጉማ ተራራ ላይ እንደተሰራው ሁሉ ይህ ሁለተኛው ህዳሴ የተባለለት ፕሮጀክት ደግሞ በሶማሌ ክልል ጎዴ ላይ ያርፋል። በዛሬው ዝግጅታችን የዚህም ፕሮጀክት ዝርዝር ትሩፋቶች እናስዳስሳችኋለን። ከችግሩ አንስተን ይሰራል እስከተባለው ፕሮጀክት ድረስ የሚኖሩ ሂደቶችን በመረጃ አስደግፈን እናስደምጣችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝን ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉ በአክብሮት እንጋብዛችኋለን። አብራችሁን ቆዩ።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።
መቼም ምዕራባውያን አፍሪካ ላይ የሚሰሩት ግፍ ስፍር ቁጥር የለውም። ከዚህ ውስጥ ደግሞ አንዱ ለም መሬቷን በአሲድ በመበከል የአህጉራችን ምርት እንዲቀንስ ማድረግና መልሶ ማዳበሪያ በመሸጥ ከጥገኝነት እንዳንወጣ የሚያደርጉት ክፋት ይጠቀሳል። እዚህ ጋር በቅርቡ የአንድ ሚስኪን ኬንያ ገበሬ ለቅሶ እንመልከት። ቤንሰን ዋንጃላ ይባላል። ቤንሰን በቅርቡ ለአሶሲየትድ ፕሬስ ሲናገር እንደተሰማው ከ2 አስርተ ዓመታት በፊት በምዕራብ ኬንያ በሚኖርበት መንደር የእርሻ ስራ ሲጀምር በ10 ሄክታር መሬት 200 ከረጢት በቆሎ ማምረት ይችል ነበር። አሁን ግን አፈራቸው ከየት እንደመጣ በማይታወቅ ኬሚካል ከተበከለ በኋላ ያ መጠን ወርዶ ወርዶ ወደ 30 ከረጢት ዝቅ እንዳለ ይገልጻል። ቀድሞ በተፈጥሮ ብቻ ያበቅል የነበረው አፈር አሁን ከማዳበሪያ ውጪ ምንም አያበቅልም ሲልም በምሬት ይናገራል። ከኬንያ ራመድ ብለን ወደ ሀገራችን ስንገባም ተበልቶ የተጣለ ፍሬ እንኳ መልሶ ያበቅል የነበረው ያ ለም መሬትና አፈራችን ዛሬ የማዳበሪያ ጥገኛ ከሆነ ዓመታት ተቆጥረዋል። ገበሬው ክረምት በመጣ ቁጥር የማዳበሪያ ስጡኝ ጥያቄ በየዓመቱ አባሽ የታጣለት ለቅሶ መሆኑን ቀጥሏል። የዛሬ ዓመት ገደማ በባህር ዳር የሚኖሩ አርሶ አደሮች እንዲሁ ያለ ጥያቄያቸውን ጅራፋቸውን እያስጮሁ ማዳበሪያ ይሰጠን የሚል ተቃውሞ እንዳሰሙ አይዘነጋም። እንደ አውሮፓውያን አቆጣጠር ከ1960ዎቹ ጀምሮ Freedom from Hunger በተባለ ፕሮጀክት አማካኝነት ማዳበሪያን የለመደው የኢትዮጵያ መሬት ከዚያን ጊዜ ወዲህ በየዓመቱ ፍጆታውን እየጨመረ መምጣቱ ይነገራል። በ1970ዎቹ ወደ 3500 ቶን ማዳበሪያ ነበር የሚገባው። በ1980ዎቹ መጠኑ ወደ 34,000 ቶን ሲያድግ ይህ መጠን በ1990ዎቹ 140,000 ቶን መድረሱ፣ ከዚያም እንደ አውሮፓውያን አቆጣጠር በ2012 የአገሪቱ ዓመታዊ የማዳበሪያ ፍጆታ 650 ሺህ ቶን መድረሱ ይነገራል። በዚሁ ጊዜም ሀገሪቱ ለማዳበሪያ ግዢ የምታወጣው ወደ 350 ሚሊዮን ዶላር አድጎ ነበር። እንዲህ እያለ የተተኮሰው የኢትዮጵያ የማዳበሪያ ፍላጎት አሁን ለወደብ ኪራይ ከምታወጣው ወጪም በላይ በልጦ በዓመት ከ2 ቢሊዮን ዶላር በላይ ወጪ ያስደርጋታል። ይህም ሆኖ ተገዝቶ ሀገር ውስጥ ሲገባ እንደ ልብ ለገበሬው ቢዳረስ ጥሩ ነበር። ግን ሀገር ውስጥ ከገባም በኋላ የሚሰሩ ብዙ ሸፍጦች አሉበትና ወደ ገበሬ አይዳረሱም። ማዳበሪያዎች በየቦታቸው እየተደበቁ በውድ መግዛት ለሚችሉ አቅሙ ላላቸው ነጋዴዎች ብቻ የሚሰጥ diamond ወደ መሆን ተሸጋግሮ ነበር። ቀድሞ 1000 ብር ያለው ሰው በኋላ 2000 ብር ያለው ሰው ሙሉ ማሳ የሚሰራበትን ማዳበሪያ ይገዛ ነበር። እየተወደደ ሲመጣ 20 ሺህ ብር ገባ። ከ20 ሺህ ብር ደግሞ 48 ሺህ ብር ደረሰ። ዛሬ በየቦታው የሚቀሰቀሱ ግጭቶችን ተሻግሮ ማዳበሪያው ለገበሬ እንኳ ቢደርስ በመቶ ሺህ ብሮች ደረጃ ይጠየቅበታል። እንዲህ ያሉ ችግሮች ደግሞ ገበሬው የማይፈልገው ምርት እንዲያመርት ከማስገደዱም ባሻገር የምርት እጥረት እንዲከሰት በማድረግ የኑሮ ውድነቱ ላይ የራሱን ተጽዕኖ ሲያሳድር ቆይቷል። ይህ ብቻ አይደለም። ማዳበሪያ የመንግስት ሰራተኞች ደሞዝ እንዳይከፈል ሲያደርግ የነበረ ሌላ መዘዘኛም ጭምር ነበር። የማዳበሪያ ጉዳይ የደቡብ ክልል መደበኛ በጀትን እስከ መፈታተን የደረሰበት ወቅት አለ። የክልሉ መንግስት የአፈር ማዳበሪያን ጨምሮ የግብርና ግብዓቶችን ለገበሬው ሲያቀርብ ለ4.5 ቢሊዮን ብር ዕዳ ይዳረጋል። ይህ ዕዳ ደግሞ እንደ ሀላባ ዞን ባሉ አካባቢዎች የሰራተኞች ደሞዝ ክፍያን እስከ ማስተጓጎል ደርሶ ጦሱ ከገበሬዎች ባሻገር ለመንግስት ሰራተኞች ሳይቀር ተርፎ ነበር። በጥቅሉ የማዳበሪያ ጥገኛ መሆናችን ይዞብን የመጣው ጣጣ ሲወራ ቢዋል ማለቂያ የለውምና እዚሁ ጋር ያዝ እናድርገው። አሁን ግን ይህን የገበሬው ለቅሶ የሚያብስ ግዙፍ ፕሮጀክት ከወደ ኢትዮጵያ ኢንቨስትመንት ሆልዲንግ ተሰምቷል። ፕሮጀክቱ በአፍሪካ ብቻ ሳይሆን በዓለም ደረጃ ሳይቀር ግዙፍ ነው የተባለለትን የአፈር ማዳበሪያ ፋብሪካ በሀገር ውስጥ እንዲመረት የሚያስችል እንደሆነ ተነግሯል። ለፕሮጀክቱ ጠቅላላ ከ3 ቢሊዮን ዶላር በላይ ይወጣበታል የተባለ ሲሆን ይህን ደግሞ በእኛ ሀገር ብር ስናሰላው ከግማሽ ትሪሊየን ብር በላይ ይሆናል። ታዲያ ይህን ያህል መጠን ያለው ገንዘብ ከየት ይመጣል ካላችሁ ላለፉት 14 ዓመታት በሀገራችን የሲሚንቶ ፋብሪካ በመክፈት የኮንስትራክሽን ዘርፉን እያገዘ የነበረውና ከአፍሪካ ቁጥር አንድ ኩባንያ ከሆነው ከዳንጎቴ ግሩፕ የተገኘ ነው። የዚህን ግንባታ 60% የሚሆነውን ድርሻ አሊኮ ዳንጎቴ የሚወስድ ሲሆን ቀሪው 40% ደግሞ የኢትዮጵያ ኢንቨስትመንት ሆልዲንግ share ይሆናል። ግንባታው ሲጠናቀቅ በዓመት 3 ሚሊዮን ሜትሪክ ቶን የሚጠጋ ዩሪያ እንደሚያመርት ተስፋ የተጣለበትም ሆኗል። ለወደፊት ደግሞ አቅሙ እያደገ ሲመጣ ወደ ሌሎች አፍሪካ ሀገራት ኤክስፖርት ያደርጋል ተብሎም ይጠበቃል። ይህ የግማሽ ትሪሊየን ብር ዋጋ ያለው ግዙፍ ፋብሪካ በሶማሌ ክልል ጎዴ ላይ የሚሰራ ይሆናል። በዚህም በትናንትናው ዕለት በኢትዮጵያ ኢንቨስትመንት ሆልዲንግ እና በዳንጎቴ ኩባንያ መካከል ጠቅላይ ሚኒስትር አብይ አህመድ በተገኙበት ስምምነት ተፈጽሟል።
I invite everyone to share an applause marking this momentous occasion.
ለግንባታው ሶማሌ የተመረጠችበት ምክንያት በተፈጥሮ ጋዝ ሀብቷ ምክንያት ነው። ይህን የአፈር ማዳበሪያ ለመገንባት ዋነኛው ግብዓት የተፈጥሮ ጋዝ ነው። በመሆኑም በቅድሚያ ከካሉብና ኢላላ ካሉ አካባቢዎች ያለውን ጋዝ ወደ ጎዴ የሚስብ ከ100 እስከ 110 ኪሎ ሜትር የሚደርስ pipeline ይገነባለታል። ያ pipeline ወይም ደግሞ ቱቦ ጋዙን ተሸክሞ ውስጥ ለውስጥ ወደ ጎዴ ያደርሳል። ግዙፉ ፋብሪካ ጎዴ ላይ ነውና የሚገነባው። ጎዴ ከደረሰ በኋላ ተፈላጊውን የአፈር ማዳበሪያ ዩሪያ ያመርታል ተብሏል። እሱ ብቻ ሳይሆን ጋዙ አንድ ጊዜ ይምጣ እንጂ በአቅራቢያው ሌሎች ስራዎች እንደሚኖሩም ይጠበቃል። ስራው በ40 ወራት ውስጥ ይጠናቀቃል ተብሎም ይጠበቃል። እዚህ ጋር ግን ግንባታው የሚወስደውን ጊዜ አስመልክቶ ጠቅላይ ሚኒስትር አብይ አህመድ ያነሱትን ሀሳብ መጥቀስ ያስፈልጋል። ጠቅላይ ሚኒስትሩ ለኢትዮጵያ ሕዝብና ለኢትዮጵያ አርሶ አደሮች እንኳን ደስ አላችሁ መልእክት በማስተላለፍ ነበር መልእክታቸውን የጀመሩት። በመቀጠልም ትናንት የተደረሰው ስምምነት ላለፉት ረጅም ጊዜያት ሲሰራበት የቆየ እንደነበር አስታውሰው ይህ ስራ ግን ተራ ፕሮጀክት ሳይሆን እንደ ህዳሴ ሁሉ ግዙፍ ፕሮጀክት መሆኑን ጠቅሰዋል። ይህ የማዳበሪያ ፋብሪካ ፕሮጀክት እንደ ማንኛውም ፕሮጀክት የሚታይ ባለመሆኑ በከፍተኛ ጥንቃቄና ትጋት በጠቅላይ ሚኒስትር ቢሮ በተቋቋመ ኮሚቴ የሚመራ እንደሆነ ገልጸዋል። በተባለው ጊዜ ውስጥ ለገበያ እንዲውል ይደረጋል ሲሉም አጽንኦት ሰጥተዋል።
በ40 ወራት ይጠናቀቃል። እንደ ማንኛውም ፕሮጀክት የሚታይ ሳይሆን strategic ፕሮጀክት ስለሆነ በከፍተኛ ጥንቃቄና ትጋት ለመምራት እንዲያስችለን በ Prime Minister Office የተቋቋመ ኮሚቴ አለ። ከመጀመሪያው ዕለት አንስቶ በከፍተኛ ዲስፕሊን እና ቁጥጥር ስራው ተሰርቶ በተባለው ጊዜ ውስጥ ለገበያ እንዲውል ከፍተኛ ጥረት ይደረጋል።
በጥናት የሚሰራ ፕሮጀክት መሆኑን የሚገልጹት ጠቅላይ ሚኒስትሩ ህዳሴ ላይ የነበረው ስህተት እዚህ ላይ አይኖርም ሲሉም ይደመጣሉ። ፕሮጀክቱ በእውቀትና በጥንቃቄ ብቻ የሚመራ መሆኑን በመጥቀስ አንድ ፕሮጀክት ተጀምሮ በተባለው ጊዜ የማይጠናቀቅ ከሆነ ሀብትና ጊዜን ስለሚያባክን እንደዚህ አይነት ስህተት እንዳይፈጠር በጥንቃቄ ነው የምንጀምረው፣ በጥንቃቄ ነው የምንጨርሰው ነው ያሉት።
እንደዚህ ያሉ strategic ኢንቨስትመንቶች እየለዩ በጥንቃቄና በጥናት ላይ ተመስርቶ መጀመር ያስፈልጋል። ህዳሴ ላይ የነበረው ስህተት እዚህ አይደገምም። በእውቀት እና በጥንቃቄ ብቻ ነው የሚመራው። ምክንያቱም አንድ ፕሮጀክት መጀመራችን ሳይሆን በጥንቃቄ ካልመራነው ተጨማሪ ሀብትና ጊዜ ስለሚያባክን እንደዛ አይነት ስህተት እንዳይፈጠር በጥንቃቄ ነው የምንጀምረው፣ በጥንቃቄ ነው የምንጨርሰው።
የዚህም ፕሮጀክት ግዙፍነትና ጠቃሚነት ቢሊዮነሩ አሊኮ ዳንጎቴም ቢሆኑ አልደበቁትም። ባለሀብቱ ኢትዮጵያ ለዚህ ፋብሪካ ትክክለኛ መዳረሻ መሆኗን ጠቁመው ያላት የተፈጥሮ ሀብትን ተጠቅመው ለገበሬው እፎይታ የሚሰጥ ግዙፍ ፕሮጀክት እንደሚሰሩ ተናግረዋል። የዚህም ፕሮጀክት ግዙፍነት ሲገልጹ በአገሬ ናይጄሪያ ከሰራሁት ግዙፍ የማዳበሪያ ፋብሪካ ጋር የሚስተካከል ነው በማለት ከዓለም ሁለተኛው ግዙፉ የዩሪያ ማምረቻ ማዕከል እንደሚሆንም ሲገልጹ ይደመጣሉ።
Ethiopia is a very good destination. Number one, Ethiopia has the raw material.
ኢትዮጵያ ለዚህ አይነት ምርት ጥሩ መዳረሻ ነች። የመጀመሪያው ምክንያት ምርቱን ለመጠቀም የሚያስፈልገው ዋናው የተፈጥሮ ጋዝ ምርትን በገፍ የያዘች ሀገር መሆኗ ነው። ሁለተኛው ደግሞ የሀገሪቱ ኢኮኖሚ በግብርና ዘርፉ ላይ የተመሰረተ በመሆኑና በማዳበሪያ እጥረት ምክንያት ብዙ አርሶ አደሮች እየተጉላሉ በመሆኑ ይህን ለማዘመን ያለመ ስራ መስራት እንዳለበት ስለታመነ ነው። ይህ ፕሮጀክት የኢትዮጵያን የአፈር ማዳበሪያ ምርት ከ0 ወደ 3 ሚሊዮን ቶን የሚያደርስ ግዙፍ ፕሮጀክት ነው። ይህንን በምናገርበት ሰዓት 3 ሚሊዮን ቶን በዓመት ማምረት ማለት በናይጄሪያ ካለው ፋብሪካ ጋር የሚስተካከል ነው። ይህም ደግሞ በዓለም ሁለተኛ ግዙፍ የዩሪያ ማምረቻ ፋብሪካም ያደርገዋል።
Is equivalent to what we have in Nigeria, which is actually the second largest urea plant in the world.
ዳንጎቴ ምዕራባውያን ደርሰው ኢኮኖሚያችንን ይለውጣሉ ብሎ ማሰብ ቅዠት መሆኑን ገልጸው አፍሪካ የምታድገው በራሷ በአፍሪካ ልጆች መሆኑን በመጠቆም አንድ ብንሆን ነው የሚሻለው የሚለውን መልእክታቸውንም ያስተላልፋሉ።
Foreigners will not come and develop your economy, but I'm not a foreigner, I'm an African.
የውጭ ዜጎች እኛን መጥተው ኢኮኖሚያችንን ያሳድጋሉ ብሎ ማሰብ የማይሆን ነገር ነው። ራሳችንን በራሳችን ካልተረዳዳንና ካልተደጋገፍን እነሱ የሚያመጡልን ነገር የለም። እኔ አፍሪካዊ ነኝ። ኢትዮጵያ ደግሞ የአፍሪካ ሕብረት መቀመጫ ነች። በዚህም ይህን የኢትዮጵያን እድገትና ብልጽግና ያመጣል ተብሎ የታመነበትን ፕሮጀክት ለመስራትም በመምረጤ ደስተኛ ነኝ።
የሆነ ሆኖ ከመጪው የህዳሴ ግድብ ምርቃት በፊት ሌላኛው ህዳሴ የተባለለት ግዙፍ ፕሮጀክት አሁን ሀ ብሎ ጉዞውን ጀምሯል። ኢትዮጵያ ማዳበሪያ ለማምረት የሚያስችል የተፈጥሮ ጋዝና የፖታሽ ማዕድን ክምችት በሰፊው ቢኖራትም እስካሁን ራሷን በማዳበሪያ አለመቻሏ በምርቷ ላይ ከፍተኛ ተጽዕኖ ሲያሳድር ቆይቷል። ይህ ፋብሪካ ተገንብቶ ሲጠናቀቅ እነዚህን ችግሮች መቅረፍ የሚችል ከመሆኑ ባሻገር ሀገሪቱ ለዚህ ለማዳበሪያ ግዢ የምታወጣውን በቢሊዮን የሚገመት የዶላር መጠንን ያስቀርላታል። በሀገር ውስጥ ማምረትና በሀገር ውስጥ ገንዘብ የአፈር ማዳበሪያ መግዛት መቻል ለኢትዮጵያ አርሶ አደሮች ትልቅ የምስራች ነው። እንዲሁም የተፈጥሮ ጋዛችንን በማልማት የማዕድን ዘርፍ ልማቱን በከፍተኛ ደረጃ የሚያግዝ ከመሆኑ በተጨማሪ የሀገሪቱን የኢኮኖሚ እድገት በማፋጠን የስራ ዕድል በመፍጠር ረገድና በጎዴና ጠቅላላ ፋብሪካው በሚገነባበት አካባቢ ላይ ያለውን ልማት የሚያነቃቃ ጠቃሚ የሆነ ፕሮጀክት ነው። ከዚህ ጎን ለጎን ግን ሀገሪቱ በተፈጥሮ ማዳበሪያ ላይ ሰፊ ስራዎችን መስራት እንዳለባትም መጥቀስ ግድ ይላል። ቀደም ሲል እንደጠቀሰው ቀድሞ የነበረው ለም መሬታችን በአሲዳማ ኬሚካል በመመረዙ በእንደዚህ አይነት ማዳበሪያ የምናመርተው ምርት ተፈጥሯዊ ጥቅሙን እንደሚያጣ ምንም ጥያቄ የለውም። በመሆኑም ይህ ለም መሬታችንን የሚያክም የተፈጥሮ ማዳበሪያ ላይ መበርታት ያስፈልጋል። ስለዚሁ ስለ ተፈጥሮ ማዳበሪያ በቀጣይ ፕሮግራማችን ሌላ ልዩ ጥንቅር ይዘንላችሁ እንቀርባለን። ለዛሬ ያዝንላችሁ መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ እያመሰገንን ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉ በአክብሮት እንጋብዛችኋለን። በያላችሁበት ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤቶ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።